ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን። የፌዴራል ስርዓተ መንግስት አወቃቀርን፣ ዜግነትን ወይም citizenship እንዲሁም አገራዊ ማንነትን፣ ብሔርተኝነትን፣ nationalism ን በሚመለከት እየተካሄደ ያለው ውይይት በዚህ ሳምንትም ይቀጥላል። ለዚህ ውይይት የጋበዝናቸው እንግዶቻችን የህግ መምህራንና ተመራማሪዎቹን ሰለሞን ደርሶ እና ሰይፈ አያሌው እንዲሁም የታሪክ ተመራማሪው የሸገር ካፌ ደንበኛ ስሜነህ አያሌው ዛሬ ከኛ ጋር ነው። ጌዲዮን ጢሞቴዎስ በስራ ምክንያት ዛሬ ከኛ ጋር አልተገኘም። አድማጮቻችን ሁላችሁም በጣም አመሰግናለሁ ስለመጣችሁ። እንዴት ሰነበታችሁ?
እግዚአብሔር ይመስገን፣ እናመሰግናለን። ማለት
እሺ ስሜ።
አሁን ትንሽ ዝግመታዊ ለውጥን evolutionary የሆነ explanation የሚሰጥ ይመስላል። አሁን ሰለሞንም የጠቆመው ጉዳይ ይመስለኛል በብሔር ብሔረሰቦችና ሕዝቦች መካከል የደረጃ ልዩነት እና ስለዚህ አንዳቸው ሲደረጁና ሲበለጽጉ በስልጣኔያቸው ከፍ ሲሉ ወደ ሌላኛው እንትን ያደርግ ይሸጋገራሉ፣ graduate ያደርጋሉ፣ ይመረቃሉ አይነት የሚል አስተሳሰብ ያለበት።
የደረጃ የሚሸጋገሩበት graduate
ይሄ እንግዲህ እንደምታውቁት በጣም colonial የሆነ በጣም Eurocentric የሆነ አስተሳሰብ በውስጡ የያዘ ነገር መሆኑ መቼም መታየት ያለበት ነገር ይመስለኛል። አንደኛ እሱ ነው። ሁለተኛ ደረጃ ማዕከላዊነትን መሰረት ያደረገ ወይንም ተዋረድን vertical የሆነ power በጣም ተዋረዳዊ የሆነ አስተዳደርን እንደተሻለ ከጎንዮሽ አስተዳደር ተዋረዳዊ የሆነ አስተዳደርን የተሻለና የበለጸገ ነው የሚል አስተሳሰብ በውስጡ የያዘም ሊሆን ይችላል። እንግዲህ ስለ ዴሞክራሲ በደንብ የምናስብ ከሆነ ይህ አስተሳሰብ በከፍተኛ ደረጃ መጠየቅ ያለበት አስተሳሰብ እንደሆነ የሚታይ ይመስለኛል። አንደኛ ይሄ ነው። ሁለተኛው ጉዳይ እንደው ዝም ብዬ ለማንሳት ነው ጉዳዩንና በዚህ ዙሪያ ነገሩን እንዲብራራ ለማድረግ ነው። ሌላው ነገር ደግሞ ምንድን ነው፣ ባለፈው ጊዜ ያነሱት በተለይ ሰለሞን በጣም ጥሩ አድርጎ ያነሳው ጉዳይ ይመስለኛል። ይሄ ብሔረሰቦች ሉዓላዊ የሆነ ፖለቲካዊ ሉዓላዊነት ያላቸው ብሔረሰቦች ናቸው የሚል አስተሳሰብ አለ አይደል? እና ይሄንን ከክልል ጋር ስናያይዘው ምንድን ነው የሚሆነው? ከመፈናቀል ጋር ያለው ግንኙነትም ቀላል አይመስልም። ምክንያቱም ክልሎችን እንደ ethnic homeland የማየት ዮናታን ፍስሐ በዚህ ጉዳይ በጣም አንዲት ቆንጆ ጽሁፍ ጽፏል። Original Sin of Ethiopian Federalism በጣም አስገራሚ piece ነው። እና እንደ ethnic homeland ከሆነ የምንመለከታቸው እነዚህን እንትኖች የአንዱ ክልል ባለቤትነት የሚባል ስሜት ይሄ ክልል የኔ ባለቤትነት በእኔ ባለቤትነት ስር ነው ያለው፣ ሌሎቹ ሰዎች ባለቤቶች አይደሉም ወደሚል
ነው።
ደባል ናቸው።
አስተሳሰብ የሚመጣ ይሆናል።
እንግዶች።
እና አንድም ክልል ኢትዮጵያ ውስጥ አንድም ክልል ምናልባትም ከአፋርና ከሶማሌ even የሶማሌው ራሱ ጥያቄ ውስጥ የሚገባ ነው። አንድ ብሔር ብቻ ያለባቸው አካባቢዎች የሉ። ይሄ በሆነበት ሁኔታ በውስጡ
አፋርም ቢሆን
አዎ፣
አለው፣ even አፋርም ቢሆን ሶማሌም ቢሆን አለው በውስጡ።
አዎ አለው።
እና እንዲህ በሆነበት ሁኔታ ይሄ definition ይሄ ብያኔ ግልጽ ሳይሆን ሲቀር ያለው የፖለቲካ ጫና cost፣ ክፍያ እንዲህ ቀላል አይደለም። ስለዚህ ይህንን clarify ማድረግ intellectual የሆነ ስራ ብቻ ሳይሆን የፖለቲካ ተጽዕኖ እንደሚያሳድር ማሰብ አስፈላጊ ይመስላል። ይሄ እንግዲህ ወደ ምናልባት ወደ ዜግነት ጉዳይ ሊወስደን ይችላል።
አዎ፣ የጋራ የፖለቲካ ማህበረሰብ መገንባት ይላል አይደል? ህገ መንግስቱም ላይ የጋራ ሀገራዊ ማንነትና የብሔር ማንነትን ማስታረቅ ይቻላል ወይ? አለፍ እንበልና ደግሞ እንደገና በአንድ ወገን ኢትዮጵያዊነት የበላይ ነው የሚለው ሀሳብ አለ።
በጣም ጥሩ ጥያቄ።
በሌላ በኩል ደግሞ ብሔራዊ ማንነት ላይ ብቻ የማተኮር ነገር አለ እና እነዚህ እንዴት ነው የምናስታርቃቸው? የጋራ የፖለቲካ ማህበረሰብ ፖለቲካ የኢኮኖሚና ማህበረሰብ መገንባት የሚለው ትልቁን አስተሳሰብ ደግሞ ለማግኘት እነኚህ ስሜነህ ያነሳቸው እንደገና በዚህ በዜግነት ጉዳይም ስለምንመለስባቸው ብዬ ነው። ነገሮቹ ተያያዥ ናቸው።
ወደ ዜግነት ጉዳይ ከመግባታችን በፊት ነው ይህን እንግዲህ እኔ ቅድምም እንዳልኩት በብዙ ግጭቶችና ውጥረት ውስጥ እያለፈ ያለ የፌዴራሊዝም ስርዓት ተኮር ብሔረተኝነትን ወይም ብሔር ተኮር ማንነትን ስሜንህም እንዳለው የዮናታን ጠቅሶ እና እንደዛ አይነት የብሔር ማንነትን ወይም አንድ ክልል የአንድ ብሔር ነው የሚል አይነት ስሜትን ደግሞ በተለይ በብዙሃኑ ዘንድ ማለት ነው።
በፊት እስቲ እችን አሁን እችኛውን
ለምሳሌ የህገ መንግስት ተማሪዎች ወይም የህገ መንግስት መምህራን ይሄን ነገር በደንብ ሊያስረዱት ይችላሉ። ግን እንደ ፖለቲካ ትርክት ሆኖ ሲወጣ ይሄ ክልል የኔ ነው፣ ስለዚህ እኔንና እኔን የሚመስሉ የኔን ቋንቋ የኔን ባህል የሚናገሩ ብቻ ናቸው የሚል አይነት በጣም የገነገነ የብሔር ተኮር ማንነት ተስፋፍቷል። ምንም የሚካድም ነገር አይደለም። አሁንም ወደ ህገ መንግስቱ ተመልሰን ስናይ የኢኮኖሚ ባህላዊና ማህበራዊ መብቶች የሚለው በዝርዝር የሚያስቀምጠው የኢትዮጵያ ዜጎች በየትኛውም ቦታ ተዘዋውረው ስራ ሰርተው ንብረት አፍርተው የመኖር መብት አላቸው ይላል። ከዛም መንግስት ደግሞ ለሁሉም ዜጋ ብሎ እኩል ማህበራዊ አገልግሎትን ማዳረስ ማስፋት ምናምን አለበት እያለ የሚዘረዝር አለ ብዙ። እነዚህ እንግዲህ በህገ መንግስት ውስጥ ሁለቱን በማስቀመጥ ለማስታረቅ የሚመስል አይነት ሙከራ አለ። ምክንያቱም የህገ መንግስት ጉባኤውን እንትን ስትመለከቱ ነበረ የ citizenship የዜግነት ጉዳይ በቂ ቦታ አላገኘም የሚሉ ክርክሮች ነበሩ። የግለሰብ ነጻነት በደንብ ትኩረት ይሰጣቸው፣ ምክንያቱም ከዜግነት መብት ጋር በጣም የተቆራኘ ስለሆነ የቡድን መብት የሚያቀነቅን እና ሁለቱንም ይገልጻል። እንግዲህ በመግለጽ ደረጃ ሁለቱንም ይገልጻል።
በመግለጽ ደረጃ
እኔ ሁል ጊዜ እንደምናወራው ህጉ ህግ ሆኖ ሳለ በነጭና በጥቁር የተጻፈ ቆንጆ ህግ የኢትዮጵያ ህግ ኢትዮጵያ የሚለውን ቢወጣ የማንኛውም የሊበራል የሚባል መንግስት ህገ መንግስት ሊሆን ይችላል። Textbook ሁሉ ሊሆን የሚችልበት ደረጃ አለ። ምክንያቱም ሰፋ ያለውን የህገ መንግስት ክፍል ለሰብአዊ መብት የሚደነግግ ነው። ብዙ ጥሩ የሆኑ ነገሮች አሉት። ስለዚህ በህጉ በተጻፈበት መንገድ ላይ ዙሪያ ከማውራትም ከዛም አልፈን ደግሞ በፖለቲካ ትርክት ውስጥ ኢትዮጵያውያን ሲኖሩ ይህን ህገ መንግስት ሲጠቅሱት፣ የተለያዩ የፖለቲካ ቡድኖች ይህን ህገ መንግስት ሲጠቅሱት እንዴት ነው የሚመለከቱት? እንዴት ነው የሚሰሩበት? እንዴት ነው የፖለቲካ ፕላናቸው ውስጥ ፕሮግራማቸው ውስጥ እየተገበሩት ያሉት? ከሁሉ በላይ ደግሞ የኢህአዴግ መንግስት ላለፉት 27 ዓመት በላይ አገሪቷን ያስተዳደረው በምን መንገድ ነው ይሄን የብሔር ማንነትን የሚያደራጅ እንደ መደራጃ ማለት ነው። በተለይ ደግሞ ብሔር ማንነት ተቋማዊ መልክ ይዞ መምጣቱ ምን ምን አይነት ተግዳሮቶችን ፈጥሯል? በተለይ ደግሞ ከዜግነት ጋር በተያያዘ የዜግነት መብትን ሁሉንም ህግ ሁሉንም እኩል የማስተናገድና የማየት ነገር እንዴት ነው በሚለው ነገር ላይ ብዙ ነገሮች ሊነሱ ይችላሉ እና እኔም ይመስለኝ ለረጅም ጊዜ የተነሳው የብሔር ጭቆና ወይ የብሔር በባህል በቋንቋ ተጨቁኗል የሚሉት ጥያቄዎችን ለመመለስ የተደረገ ሙከራ ነው እና ሂደቱም ደግሞ ተፈጥሯዊ ነው። ኢትዮጵያ 1983 ላይ በደረሰችበት የፖለቲካ ወቅት ይሄ እንዲፈጠር ግድ ያለ ነገር ስለነበር ነው የመጣው። ይሄ ነገር ከሆነ ግን almost 27 ዓመት በላይ አልፎታል። አሁን ግን በምን መንገዱ ተተገበረና በምን መንገዱ ምን ላይ ደረስን ብለን ስናስበው እንደ ፖለቲካ አተያየታችን ይለያል። አንዳንድ ወገኖች ኢትዮጵያ አሁንም የመበታተን የመፈራረስ አደጋ ላይ ነች ብለው የሚያስጠነቅቁ ወገኖች አሉ። ብዙ ደግሞ በዚህ ተወልዶ አድጎ ያለው ትውልድ ደግሞ አይ ኢትዮጵያ ከምንም ጊዜ በተሻለ ለነበረ የብሔር ጭቆና በአንጻራዊ ማለት ነው ለነበረ የብሔር ጭቆና ተገቢውንና ሙሉ በሙሉ መልስ ሰጥቷል ባይባልም ጥሩ አካሄድና ሂደት ላይ ነው ያለ ነው የሚል እይታ አለ። እንግዲህ እኔ እንደምመለከተው አሁን ካለንበት አንጻር ስንረዳ ይሄ የብሔር ተኮር የፌዴራሊዝም ስርዓት ቅድም ያወራነው ጥሩ ነገር እንዳለውም ሆኖ እሱን ከግምት ውስጥም ከተን በዜግነት ሰዎች ደግሞ በቂ ከለላና ጥበቃ የማያገኙበት ስርዓት እንደሆነ ክፍተቱን በደንብ አሳይቷል ብዬ አምናለሁ። በተለይ ተቋማዊ የሆነ መድሎ፣ ተቋማዊ የሆነ ብሔርን ተኮር ያደረገ ጥቃት የሚስተዋሉበት አካባቢዎች እንዳሉ፣ በተለይ ድንበር ለድንበር ግጭቶች በሚነሱበት ጊዜ ብዙ የኢኮኖሚ እንትን
መበላለጥና ልዩነቶችን
አሉ ከሚል እምነት የመጣም ሆኖ ኢኮኖሚያዊ ምክንያቶችም በዛ አንጻር ደግሞ political የሆኑ ፖለቲካ የሆኑ ቅስቀሳዎችም ጭምር እየታከሉበት በብሔር ዙሪያ የተለያዩ የተደራጁ ቡድኖች የሚያደርጉት እንቅስቃሴ እያየን ነው። ከሁሉ በላይ ግን ላነሳው የምፈልገው ነገር ቅድም ስሜንህም የጠቀሰው ይሄ አንዱ የአንድ ብሔር ነው አንድ ክልል የሚለው አስተሳሰብ ሌሎች በቁጥር አናሳ የሆኑ ብሔሮችን ወይም ኢትዮጵያኖች ልንላቸው ቡድኖችን በቂ ውክልና እንዳያገኙ፣ በቂ የመንግስት ተቋምና አሰራር ውስጥ ገብተው ስራ ሰርተው ህገ መንግስቱ በሚያስቀምጥላቸው መንገድ እንዳይንቀሳቀሱ እክል ሲፈጥር ታይቷል።
ቡድኖችን
እና ያው እንግዲህ ሁልጊዜ ችግሩ ምንድነው? አንዱን ነገር ለማከም ሲባል በዛ ምክንያት ደግሞ ምንድነው የሚሉት Unintended consequences አሉ ብዬ አምናለሁ። ያላየነው ወይም በረጅም ርቀት ከግምት ውስጥ ያልከተትነው። ምክንያቱም ይሄንን ማሰብ ጠቃሚ የሚሆነው በተለይ በቁጥር አናሳ የሆኑ ዜጎችን ሊጠብቅ የሚችል ተቋማዊ አሰራር መገንባት የሚያስፈልግበት ምክንያት አንደኛ የዜግነት መብት የሚባለውን ነገር ወደ መሀል ያመጣዋል ከሌሎች መብቶች እኩል። ሁለተኛ ደግሞ ኢትዮጵያ ውስጥ ያለው የብሔርን ስብጥር ስንመለከተው በጣም የተሰባጠረና የትኛውም ክልል አንድ ወጥ የሆነ ብሔር ያለዋል። ስለዚህ ይሄንን ነገር ለዚህ ምላሽ የሚሰጥ ተቋማዊ ህጋዊ ማዕቀፍ በተቀላጠፈ መንገድ የእነዚህን ሰዎች መብት እና ከለላ ጥበቃ የሚሰጥ ተቋማዊ አሰራር መፍጠር የማንችል ከሆነ ፌዴራሊዝም አሁን ያለው የብሔር ተኮር ፌዴራሊዝም፣ የ ethnic ፌዴራሊዝም ወይም እንዳለ በጠቅላላ የፌዴራል ስርዓቱ ትልቅ አደጋ የሚገጥመው ነገር ይሆናል። ምክንያቱም ቁጥራቸው በጣም ትልልቅ የሆኑ የሌላ ማህበረ ብሔረሰብ አካባቢ ሰዎች በተለያዩ ክልል ውስጥ ተበትነው ይኖራሉ። ይሄ የኢትዮጵያ የ demographic እንትን ነው፣ ታሪካዊ የሆነ ስብጥር። ስለዚህ ይሄንን ስብጥር ከግምት ውስጥ የከተተ መዋቅር ነው የሚፈልገው ማለት ነው። መዋቅሩና እየቀረበ ያለው ጥያቄ ወይም እየደረሰ ያለው ግፊት የተመጣጠኑ አይመስሉም። በጣም ከፍተኛ ውጥረት ይታያል እዛ ውስጥና በዚህ ውስጥ ነው እንግዲህ ኢትዮጵያዊ ማንነት የሚባለውንም ነገር የተለያዩ የሚጋጩ ህልሞች አሉ እኮ እዚህ ውስጥ አይደለም። የድሮን ኢትዮጵያ የሚያስብ የድሮን ኢትዮጵያ የሚናፍቁ ሰዎች አሉ። የአሁኗ ኢትዮጵያ ደግሞ በዚህ መንገዱ ነው የበለጠ መቀጠል አለባት የሚሉ፣ ኢትዮጵያን በእኔ መንገድ ልያት፣ ኢትዮጵያን በእኔ መንገድ ልሳላት፣ ኢትዮጵያን ይሄን ነው የምትመስለው ብቻ ብለው ደግሞ የሚሉም ሰዎች አሉ አይደለ?
አዎ
ስለዚህ እነዚህን ህልሞች ሙሉ በሙሉ ማስታረቅ ይቻላል ብዬ አላስብም። ሁሌም እንደዚህ አይነት ነገር አለ።
ይኖራል። አዎ
ግን ዴሞክራሲያዊ የሆነ ከሁሉ በላይ ደግሞ ባለፈውም ስናወራ የነበረው አሁንም ያለው የ democratic deficit ጎደሎ መሟላት አለበት። በተቻለ መጠን ውይይትና አብሮ መምጣትን መነጋገርን ዴሞክራሲያዊ በሆነ መንገድ ግጭቶችን መፍታት ካልተማርን አሁን የምናያቸው አይነት በጣም ከፍተኛ የሆነ የህዝብ መፈናቀል ይሄ የሚያሳየው
በጣም በዓለም እንግዲህ ከፍተኛው የህዝብ መፈናቀል ያለባት ሀገር።
2018 ውስጥ ከሲሪያ የሚወዳደር ቁጥር አለው ነው የሚባለው
አዎ አዎ
በላይ በላይ።
በ2018።
በላይ አዎ
እና ይሄ ደግሞ በታሪክም ስንመለከተው 1974ም ላይ ያኔ መሬት ላራሹ ተብሎ መንግስት ሲያውጅ በጣም ብዙ የመሬት ባለ ንብረቶች ከነ ቤተሰቦቻቸው ከአካባቢያቸው ተፈናቅለዋል።
አዎ 66 74 6
ኢትዮጵያ በፈረንጅ ነው 74 ይቅርታ። በኢትዮጵያ ኤርትራ ጊዜም እንደዚህ አይነት ከፍተኛ መፈናቀል ታይቷል።
አዎ እንደዚሁ
አሁን ደግሞ በየክልሉ ባሉ የብሔር ተኮር እንቅስቃሴዎች መጤ ናቸው ተብሎ የሚታሰቡ፣ እኔ ከሁሉ በላይ የሚያሳስበኝ ህገ መንግስቱ ያለው ክፍተትና እንትን ብቻ አይደለም፣ ፖለቲካ ትርክቱ ምን ሆኗል የሚለው ነገር በጣም አስፈላጊ ነው።
የሚታሰበው አዎ
ይሄ ደግሞ ከ everyday ፖለቲካ practice ጋር የተገናኘ ነው። ኢህአዴግ እንደ ፓርቲ ወይም ሌሎችም ጉልህ ሚና የነበራቸው የፖለቲካ ቡድኖች ትልቅ አስተዋጽኦ አድርገውበታል። ይሄን ነገር ነገሩን የበለጠ በማጦዝም ይሁን በማባባስም ይሁን ወይም የተለያየ አይነት እይታ በመፍጠርና ይሄ እነዚህ ህልሞች መቼም ይታረቃሉ ብዬ አላስብም።
በማባባስ
ግን እነዚህ ህልሞች ደግሞ አንድ ላይ ቁጭ ብለን ህልማችን የምንፈታበት ነው የሚባለው ወይም የተለያየውን ፍላጎቶቻችንን የምናስተናግድበት መዋቅር ግን የዋል ሳያድር የሚባል ዴሞክራሲያዊ የሆኑ መዋቅሮች በተለያየ የመንግስት እርከንም እንዲሁም በማህበረሰብ ደረጃ አንድ የዚህ የፌዴራሊዝም experiment ጥሩ የሚሆነው ምንድን ነው?
አዎ
ከፌዴራል መንግስቱ የነበረም ሳይሆን እርስ በርስ ያለም ክልሎች ለክልሎች ማህበረሰብ ለማህበረሰብ ያለው ግንኙነት የበለጠ እንዲዳብር የተለያዩ የጎንዮሽ ግንኙነቶችን መዳበር አለባቸው። ሰዎች የተለያዩ conversation ማድረግ የሚችሉበት፣ በነጻነት የሚደራጁበት። በነጻነት መደራጀት ስንል እዚህ ውስጥ በህገ መንግስቱ ያለው የብሔር ተኮር አይነት መደራጀትን ብቻ ሳይሆን ለምሳሌ በመደብ የሚደራጁ የሲቪል ማህበራት የሚጫወቱት ጨዋታ ትልቅ ሊሆን ይችላል። የሲቪል ማህበራት ስል መንግስት ያልሆኑ ድርጅቶች NGO ማለት አይደለም። የሲቪል ማህበራት ከአገር በቀል የሆኑ ራስ አገዝ ማህበሮች በገበሬዎች፣ በቀን ሰራተኞች፣ በምን በምን የሚደራጁ ሰዎች፣ በሴቶች፣ በጣም እግዚአብሔር ይስጥልኝ፣ በሴቶች በዚህ በዚህ የሚደራጁ የተለያዩ ምንድነው cross cutting ከብሔር በዘለለም በተለያዩ የጋራ ጥቅሞች ላይ መነጋገር የሚችሉ፣ አጀንዳ ማቅረብ የሚችሉ፣ ይሄ አጀንዳ ደግሞ ከብሔር የዘለለም በድህነት ዙሪያ፣ በሰራተኞች መብት ዙሪያ፣ በሴቶች በጾታ ዙሪያ የሚነሱ ጥያቄዎች ያለውን የብሔር ተኮር ፖለቲካም የማርገብና diffuse የማድረግ ብቃትም ይኖረዋል ብዬ አስባለሁ።
በሴቶች አዎ
አዎ ደግሞ አይ እንደው እዚህ ላይ አንድ ሀሳብ እንድትሰጥበት ነው። አሁን እነዚህ የመደብ ብሔራዊ የሆኑ organizations ድርጅቶች ምናምን ያልካቸው አሉ። ከዛ ባሻገር ደግሞ ክልላዊ አስተዳደር ከአካባቢያዊ አስተዳደር ጋር፣ ከአካባቢ ፖለቲካ ጋር ደግሞ አብሮ እንዴት መምጣት እንዳለበት ፌዴራሊዝማችን በደንብ ያሰበበት አይመስለኝም። በአብዛኛው
ስሜነህ ክልላዊ ስትል?
ክልላዊ ሲባል አሁን እንዳልነው በአንድ ብሔር ስም የሚጠራ ክልል ብዙ አሉ አይደለም ኢትዮጵያ ውስጥ።
አዎ አዎ፣
ግን አካባቢ ፖለቲካ ደግሞ ማለት በአንድ አካባቢ ዙሪያ ያሉ local
Local politics።
local
government እንደማለቴ ነው። እሱና ደግሞ ክልል ያላቸው ግንኙነት እሱ ራሱ በጣም በደንብ define መደረግ፣ የሰዎች ንቁ የሆነ የፖለቲካ ተሳትፎ በቀበሌ ደረጃዎች ሊደረግ የሚችል ነው። ይሄ ደግሞ necessarily ከብሔር ጋር የተያያዘ አንዳንድ ጊዜ የተያዘ ነው፣ ብዙ ጊዜ የተያዘ ሊሆን ይችላል። ግን በዛ ደግሞ የተወሰነም ደግሞ አይደለም አይደለ? እዛም ላይ አስተያየት ካላችሁ ብትሰጡ ብዬ።
እንግዲህ እኔ ምናልባት ሰለሞንም ሊጨምርበት ይችላል። እስከ ዛሬ የነበር
ሰለሞን በተለይ በዚህ ላይ ብዙ ነገር ሊል እንደሚችል አውቃለሁ። ያደረገው ጥናት አንጻር
በፌዴራል መንግስት ደረጃ የሚደረገው የብሔራዊ ምርጫን ለማሸነፍና የሕዝብ ተወካዮች ምክር ቤት ላይ መቀመጫ ለማግኘት የሚደረጉ የተለመደው አይነት የፖለቲካ ውድድሮች አሉ። ግን ከዛም ባሻገር ደግሞ የአካባቢያዊ ምርጫዎች የሚደረጉበት ላይ አሁን ከዚህ በፊት አንድ ጥናት ላይ ተሳትፌ ነበርና ብዙ ሰው የወረዳ ሊቀመንበሩን አያውቅም።
ምርጫዎች
አብዛኛው ሰው አይሳተፍም።
አይሳተፍም።
ፓርላማ ከአካባቢያቸው ማን እንደተመረጠ ራሱ የማያውቁ ትንሽ የማይባል ቁጥር ያላቸው ሰዎች አሉ። እና ይሄ የአካባቢያዊ ምርጫ በ local councils፣ በ regional፣ በክልል ምክር ቤቶች ብቻ ሳይሆን በወረዳም በተለያዩ ምክር ቤቶች ላይ ያለ ንቁ ተሳትፎ የሚያደርግ ህዝብ ያስፈልጋል። ምክንያቱም የክልሎችና የፌዴራል መንግስቱ ፖለቲካ ብቻ አይደለም የፌዴራል ስርዓቱ የሚጋብዘው፣ ከዛም የወረደ በጣም እታች በአካባቢ በክልሉ ባለበት አካባቢ የመንግስት አካላትን ተጠያቂነት ማምጣት የሚችል ፖለቲካ ወይም የፖለቲካ አደረጃጀት ያስፈልጋል።
እውነት
እና ብዙ ጊዜ እንደውም እንደ ድክመትም አንዳንድ በዚህ ዙሪያ የሚሰሩ ሰዎች ሲጽፉ ያለሁኝ እንደ ድክመት የሚታየው ለምሳሌ አሁን ከመንግስት ውጭ ያሉ የፖለቲካ ፓርቲዎች እነሱ አማራጭ ኃይልንም ብለው የሚመጡ ሰዎች ብዙ ጊዜ የሚታየው በፌዴራል መንግስት ደረጃ የፖለቲካ ውድድር ሲያደርጉ ነው የሚታየው።
አገር አቀፍ ደረጃ
ግን እውነተኛ የሆነ ህዝቡን ቀጥታ ማገልገል የሚፈልጉ ፓርቲዎች በአካባቢ ደረጃ ራሱ ቢደራጁ ወይ በአካባቢ ደረጃ ብዙ ተመራጮችን ቢያንቀሳቅሱ ለህዝቡ ቀጥታ ተደራሽ ከመሆንም ባሻገር በዛ ቦታ ላይ ያለው የመንግስት አካላትንም ተጠያቂ ለማድረግ ትልቅ በር የሚከፍት ነው ማለት። ስለዚህ ሁልጊዜ ፖለቲካን በብሔራዊ ደረጃ የማሰብ ታሪካዊ የሆነ ነገርም አለ ይመስለኛል። ማን ነው ጠቅላይ ሚኒስትሩ? እሳቸው ወጡ። እኔ የድሮ አይነት የኢትዮጵያ አስተሳሰብም ጋር ያለ ይመስለኛል። ማን ነው ከላይ ያለው? ከላይ ያለው ብቻ ነው በጣም ወሳኝ አይነት የሚል ነገር ነው። እና ስለ ፖለቲካ አመለካከት ነው በጣም በተዋረድ የሚያምንና ከላይ ወደታች ብቻ ትልቁ የስልጣን እርከን ላይ ያለው ነው ወሳኝ።
ስለ ፖለቲካም ያለን በጣም የወሰነ አመለካከት ይመስለኛል።
እኔ በእውነተኛ የዲሞክራሲ ስርዓት ውስጥ አንድ ዜጋ ከጠቅላይ ሚኒስትሩ ጋር የሚኖረው ግንኙነት በየትኛውም አይነት ጥናት ሊደገፍ የሚችል ያለ አይመስለኝም።
ሩቅ ነው
በተለይ በፓርላማዊ ስርዓትና በጠቅላይ ሚኒስትር የሚተዳደር አይነት ሀገር። ስለዚህ በአካባቢ ምርጫ ላይ፣ በአካባቢ የመንግስት አስተዳደር ላይ በተዋረድ ያሉ የፖለቲካ እንቅስቃሴዎች ናቸው ትልቅ ለውጥ እና ተስፋም ሊሆኑ የሚችሉት በተለይ አሁን።
ሊያመጡ።
በጣም ጥሩ ነጥብ ይመስለኛል። የኢትዮጵያ የፖለቲካ ባህል እጅግ በጣም የተቃኘው በፖለቲካ ማዕከላዊነት እሳቤ ነው። የፌዴራሊዝም ስርዓት እንኳን ኖሮ የፖለቲካ አስተሳሰቡ ይሄ በመንግስት ደረጃ ብቻ ሳይሆን የተለያዩ የፖለቲካ ፓርቲዎች እንዲሁም ደግሞ የፖለቲካ አራማጆች ጭምር በጋራ የሚጋሩት የአስተሳሰብ ችግር እኔ እንደ ችግር ነው የምወስደው።
እሳቤ ችግር
የዛ ነጸብራቅ ያለብን ይመስለኛል። ለዛ ነው አሁን ለምሳሌ ለምንድን ነው በአካባቢያዊ politics ላይ የተመሰረተ የፖለቲካ እንቅስቃሴ የፖለቲካ ፓርቲ ምስረታ ለምሳሌ የማይኖረው? እሱ ላይ ዴሞክራሲያዊ ስርዓት ለማስፈን በዛ ላይ ተደራጅቶ ወደ ሀገራዊ እንትን ሊመጣ የሚችልበት አካሄድ የማይኖርበት ምክንያት ለምን? የአስተሳሰብ እጅግ በጣም ትልቅ የሆነ የአስተሳሰብ ችግር ያለ ይመስለኛል። I think የአንድ መቀበል ያለብን ነገር አንደኛ የፖለቲካ tradition ኣችን የፈጠረብን ጫና አለ። ሁልጊዜ ማዕከላዊ መንግስት እና ማዕከል ላይ የሚደረገው ነገር ሁሉን ነገር ከሞላ ጎደል እንትን የሚያደርግበት፣ ሁሉም ነገር ላይ ተጽዕኖ የሚፈጥርበት አይነት ሁኔታ አለ። እዚህ ላይ ደግሞ ማዕከላዊ መንግስት የሚቆጣጠረው የኢኮኖሚ ኃላፊነትና የኢኮኖሚ ጡንቻ እሱን ደግሞ ስጨምሪበት የባሰ ያንን የሚያጠናክርበት ሁኔታ ነው ያለው። አንዱ በጣም ከፖለቲካ አስተሳሰብ አኳያ መፈታት ያለበት ችግር ይሄ ነው ብዬ ነው የማስበው። ሁለተኛው ህገ መንግስቱ የሄደበት አካሄድ I think ሰይፈ ጥሩ ሁለት ነገር ያለው ነገር አለ። አንደኛው ህገ መንግስቱ እነዚህን ጉዳዮች የቃኘበት አካሄድ አለ። ሁለተኛው ነገር ደግሞ በአለፉት 2 አስርት ዓመታት ፖለቲካው እንዲሁም ደግሞ ፌዴራሊዝሙ የተተገበረበት አካሄድ አለ። ሁለቱ I think ሰይፈ ወደ ሁለተኛው ያመዝናል። ሁለተኛው በጣም important ነው ብሎ እሱ ላይ አጽንኦት አንስቶ ሰጥቶ ነው ምንድነው ስሙ የሚለው ይገባኛል። እኔ ግን እጅግ በጣም ዶክተር ዮናታን ተስፋዬ የጻፈው ጽሁፍ ይሄ በፌዴራሊዝሙ ዙሪያ የተለያዩ ጥናት ያደረጉ ሰዎች ከሞላ ጎደል የሚስማሙበት ነገር ነው። እኔ የ doctoral thesis ኤን ስሰራ የቃኘኋቸው የተለያዩ ጽሁፎች አሉ። የዶክተር አሰፋ ፍስሐ ጽሁፎች፣ ሌሎችም። አንዱ የሚነሳው ከሞላ ጎደል አጠቃላይ የሆነ ስምምነት ያለው ምንድን ነው? ህገ መንግስቱ ፌዴራሊዝሙ inherent የሆነ problem አለበት። ያንን recognize ማድረግ መቻል አለበት። ምክንያቱም ያ ብዙ ነገሮችን ለብዙ ነገሮች tone set የሚያደርግ ስለሆነ እጅግ በጣም ወሳኝ የሆነ እንደምታ አለው በፖለቲካ አካሄድ ላይ። በፖለቲካ አካሄድ ላይ ብቻ ሳይሆን በመንግስት ደረጃ መንግስት እንዴት አድርጎ ህገ መንግስቱን ተግባራዊ እንደሚያደርግ ብቻ ሳይሆን ሌሎቻችን እንደ ፖለቲካ ድርጅት፣ የፖለቲካ ፓርቲዎች እንዲሁም ደግሞ ሌሎች የፖለቲካ ንቅናቄዎች እንዴት ጭቆና ማለት ምንድን ነው የሚለውን ነገር ሳያስቡ subconsciously ሊሆን በዛ መልኩ ጭቆና የሚለውን ነገር እንዲቃኙ ያስገደደበት ሁኔታ ነው ያለው ይሄ ህገ መንግስት። ምክንያቱም ምንድን ነው፣ ከሁሉም ጭቆናዎች በበለጠ ለብሔር ጭቆና እጅግ በጣም የገዘፈ፣ ብሔር ጭቆና ከሁሉም ጭቆናዎች የላቀ ጭቆና እንደሆነ አድርጎ በመጀመሪያ፣ ከዛ ባሻገር ደግሞ ይሄ ህገ መንግስት በመጀመሪያና በሉዓላዊነት ደረጃ ሊፈታው የሚገባው ነገር የብሔር ጭቆና ብቻ እንደሆነ አድርጎ መተረኩ እጅግ በጣም መሰረታዊ የሆነ ችግር ነው ለኔ። የብሔር ጭቆና እንዳለ ሁሉ ከብሔር ጭቆና የበለጠ መደብ ጭቆና አለ። እጅግ በጣም በሚያስከፋ ደረጃ የጾታ ጭቆና እጅግ የተንሰራፋበት ሀገር ነው።
በጣም
ይሄ ሁሉ ባለበት ሁኔታ እነዚህን የተለያዩ የጭቆና ሁኔታዎች አግባብ ያለው ቦታ ያልሰጠ ህገ መንግስት ነው። ያንን መቀበል መቻል አለ። ለዚህ ነው ለምሳሌ ብዙ የፖለቲካ እንቅስቃሴዎች፣ የፖለቲካ ፓርቲዎች በብሔር ዙሪያ እንዲንቀሳቀሱና እየተንቀሳቀሱ ያሉበት ሁኔታ እንድናይ ይሆን ነው። ይሄ ምንድነው ስሙ ማዚ ያነሳሽው አንድ ጥያቄ አለ። ሀገራዊ ማንነትና ብሔራዊ ማንነት አብሮ ሊሄዱ የሚችሉ ናቸው። There is no reason፣ ምንም የማይሄዱበት ምክንያት የለም። ምክንያቱም የማይሄዱበት ምክንያት ምንድነው? ይሄ አሁን እንግዲህ በአስተሳሰብ ደረጃ ስናይ ምንድነው ይሄ ህገ መንግስት ራሱ እኮ ይላል። በጣም አንዱ በጣም interesting የሆነው ነገር ይሄ ነው። ምንድነው የሚለው? በሀገራችን ኢትዮጵያ ውስጥ ዘላቂ ሰላም ዋስትና ያለው ዲሞክራሲ እንዲሰፍን፣ ኢኮኖሚያዊና ማህበራዊ እድገታችን እንዲፋጠን፣ የራሳችን እድል በራሳችን የመወሰን መብታችን ተጠቅመን በነጻ ፍላጎታችን በህግ የበላይነትና በራሳችን ፍቃድ ላይ የተመሰረተ አንድ የፖለቲካ ማህበረሰብ በጋራ ለመገንባት፣ አንድ የፖለቲካ ማህበረሰብ በጋራ ለመገንባት። ከዛ ባሻገር ደግሞ ምን ይላል? ይህን ዓላማ ከግብ ለማድረስ የግለሰብና የብሔር መሰረታዊ መብቶች መከበራቸው፣ የጾታ እኩልነት መረጋገጥ፣ የባህሎችና ሃይማኖት እያለ ይሄዳል። ይሄ መግቢያው ላይ እነዚህ የተደረጉት ነገሮች አንደኛ የሚያሳዩ ነገር ምንድነው? እነዚህ ነገሮች አብረው ሊሄዱ እንደሚችሉ። ግን ወደ ውስጥ ስንገባ የሄደበት አካሄድ ምንድነው? ለብሔር ጭቆና የተለየ አይነት ቦታ ሰጥቷል። ይሄ የምናየው ምንድነው? ከመግቢያው ጀምሮ ሉዓላዊነት የማን ነው የሚለውን ጥያቄ ሲፈታ አንቀጽ 8፣ ከዛ ባሻገር ደግሞ አንቀጽ 39 ላይ የራስን የራስ በመወሰን መብትና ክልሎች የተከለሉበትን አካሄድ ስናይ፣ ከዛ ባሻገር ደግሞ ስልጣንን በክልልና በፌዴራል መንግስት መካከል የተቃኘበትን አካሄድ ስናይ፣ ይሄ ሁሉ የሚያሳየው ምንድነው? በመጀመሪያ ስልጣን ለብሔሮች የተሰጠ፣ ከዛ በኋላ ነው ብሔሮች ለእንትን የሰጡት። ይሄ የክፍፍሉ ላይ ራሱ እንደዛ ነው የሚያሳየው። የግለሰብ መብትና የብሔር መብት ቅድም ሰይፈ ያነሳው ጉዳይ አለ። እዛ ጋርም ስናይ አሁን ለምሳሌ የትኛው ነው፣ ምን አይነት ግንኙነት ነው በሁለቱ መካከል ያለው ብለን ስንል የህገ መንግስቱ አድሎ የሚሰጠው ለብሔሮች መብት ነው። የግለሰብ መብትን እንደ ሁለተኛ ደረጃ አርጎ የመቃኘትና የማየት ሁኔታ አለ በዚህ ህገ መንግስት ውስጥ። ስለዚህ በውስጡ ይሄ መሰረታዊ የሆነው ምንድነው ስሙ ተቃርኖ በመጀመሪያ ደረጃ ከግንዛቤ ውስጥ መግባት አለበት። ይሄ ተቃርኖ የግድ ለምሳሌ እንትንን ያስፈልጋል፣ ምንድነው ስሙ የህገ መንግስት ምንድነው ክለሳ ያስፈልገዋል ወይ ብሎ የሚል ጥያቄ ሊነሳ ይችላል። ከተቻለ በህገ መንግስት ክለሳ ቢደረግ እና እነዚህ በውስጡ ያሉ ተቃርኖች ቢፈቱ መልካም። በዛ ሂደት የግድ ግን ያ የግድ መሆን አለበት ማለት አይደለም። የተለያዩ ዓለም ሀገሮች የህገ መንግስት ታሪክ እንደሚያሳየው በአተገባበር ሂደት በተለይም ደግሞ ህገ መንግስትን በመተንተን እና ትርጉም በመስጠት ሂደት ሊፈታ የሚችል ጉዳይም ሊሆን ይችላል። ይሄ ግን ከዛ ጋር የሚነሳው አንዱ ጥያቄ ምንድን ነው? የህገ መንግስት ትርጓሜ እና ፍርድ ቤት ጉዳይ።
የህገ መንግስት ፍርድ ቤት
አሁን ለምሳሌ እሱ እጅግ በጣም ወሳኝና መሆን ያለበት ነገር ይመስለኛል። በተለይ ደግሞ ለክልሎች ህግ የማውጣት ውስጥ ተሳታፊ እንዲሆኑ ከማድረግ አኳያና ህግ በማውጣት ሂደት ውስጥ በፌዴራል ደረጃ ማለት ነው የራሳቸውን ጥቅም ባስከበረ መንገድ ለማድረግ ይችሉ ዘንድ ያ ሊደረግ የሚችለው ምንድነው? House of Federation ክልሎች የሚወከሉበት፣ ክልሎች ተወክለው የክልሎችን ጥቅም ባስጠበቀ መልኩ የህግ የማውጣት ሂደቱ እንዲሄድ የሚያደርጉበት፣ ህግ በማውጣት ሂደቱ እንዲሳተፉ የሚደረጉበት አካሄድ፣ ህገ መንግስቱን በመተርጎም ረገድ ደግሞ የህገ መንግስት ፍርድ ቤት ራሱን ችሎ እንዲቋቋም የሚደረግበት አካሄድ ቢኖር ያ በተለያየ መልኩ ምንድነው ስሙ ይሄ አንድ የፖለቲካ ማህበረሰብ ከሚለው ጽንሰ ሐሳብ ጋር አብሮ የሚሄድ ነገር ነው። አንዱ የጋራ የፖለቲካ ማህበረሰብ ጽንሰ ሐሳብ ከሚንጸባረቅባቸው የህገ መንግስት አካሄዶች አንዱ ምንድነው? ነፃ የሆነ የህገ መንግስት አተረጓጎም ሂደት መኖሩ። ይሄ I think የዛ እንግዲህ institutionally ይሄ ነገር ብዙ ቦታ አልተሰጠውም ብለው አንዳንዶች ሲሉ ከ institutional አካሄድ አኳያ አንዱ መገለጫው ይሄ ነው። ስለዚህ ይሄ ነገር ከህገ መንግስት ክለሳ አኳያ አንዱ ቦታ ሊሰጠው የሚገባ ብዬ የምለው ይሄ ነገር ነው። I think ይሄን ብለን እንግዲህ ወደ
ምንድን ነው በቅርቡ እንግዲህ የሚሰማው ውይይት ደግሞ አሁን በብሔር ማንነት ላይ ብቻ ያተኮረው የማንነት ግንባታ ችግር ነበረበት። ስለዚህ አገራዊ ማንነት ግንባታ ላይ ደግሞ ማተኮር ይገባናል የሚል አስተሳሰብ አለ እና ይህንን ከዜግነት ጋር አንድ ላይ አያይዛችሁ ካለፍ ግድም ተነስቷል። አንዱን ትቶ አንዱን አንጠልጥሎ ነው ወይም መሄድ ነው። ይሄስ ማለት በዜግነት ላይ ማተኮር ስንል የብሔር ማንነት የሚለው ሀሳብ ወደ ጎን ይቀራል ወይ ነው? ህገ መንግስቱን መሰረት አድርጎ ሁለቱንም አንድ ላይ ማካሄድ ይቻላል የሚለው ላይ ሀሳብ ብትሰጡበት ደስ ይለኛል። እሺ።
ከዚህ ጥያቄ ጋር አብራችሁ ልታዩት የምትችሉ ነገር ጉዳዩ ምንድን ነው? ይሄ ማለት ግን የ ethnic ፌዴራል ስርዓቱ፣ የብሔር ፌዴራሊዝም ስርዓቱ አንዳንድ የማያነሳቸው ጉዳዮች አሉ፣ አንዳንድ ጉድለቶች ሊኖሩበት ይችላሉ፣ መጣረሶች ሊኖሩ ይችላሉ። ማለት ግን ብሔር ተኮር የሆነው የፌዴራል ስርዓት dismantle መደረግ መፍረስ አለበት፣ ሌላ መጀመር አለበት ወደሚል ጥያቄ አንዳንድ ሰዎች የሚወስዱ ሰዎች አይጠፉም። በአብዛኛው ኢትዮጵያ ውስጥ ይሄ አስተሳሰብ ethnic ፌዴራሊዝሙ structure ኡ የበለጠ በየጊዜው የበለጠ ተቀባይነት እያገኘ የመጣ ይመስለኛል፣ ብዙ ጥያቄዎች ቢኖሩም በሰዎች ዘንድ። እና ይችን ሀሳብ እንደው አያይዛችሁ ከመዓዛ ጥያቄ ጋር እንደው ብትወያዩበት ጥሩ ሊሆን ይችላል ብዬ አስባለሁ።
ጥሩ ነው። ጥሩ ነው።
ይሄ ከእንትን ጋር ይገናኛል። ቅድም መዓዛ በሀገራዊ ማንነትና በብሔራዊ ማንነት መካከል ያለው ግንኙነት ምንድን ነው? አብረው መሄድ ይችላሉ ወይስ ደግሞ እርስ በርሳቸው የሚቃረኑ፣ እርስ በርሳቸው አብረው የማይሄዱ፣
ቃረናሉ።
ሊታረቁ የማይችሉ
ሊታረቁ የማይችሉ ናቸው ወይ ከሚለው ጋር የተገናኘ ነው። እኔ አሁን ባለፈውም ስነጋገር ሰሞኑን ተከስቶ የነበረው ክስተት ግንቦት 7 መመለስ አቀባበል ጋርና ከኦሮሞ ብሔራዊ ግንባር
የ OLF ነጻ
ነጻነት ግንባር
ነጻነት ግንባር አቀባበል ሂደት ጋር ተነስቶ ከነበረው አሁን ካለው contemporary ክስተት ጋር ልናገናኘው እንችላለን።
ጉዳይ ጋር እንችላለን። ልክ ነው።
ሁለቱ እንደ ሁለት አማራጮች ኢትዮጵያ ያላት አማራጭ በሁለቱ መካከል ብቻ ነው።
ብቸኛ አማራጮች።
አንዱ ethno nationalism ነው፣ ብሔረሰብ ወይም ብሔርን ተኮር ያደረገ ማንነትን ብቻ የሚያጠነጥንና በሱ ዙሪያ ብቻ የተቃኘ አማራጭ ነው። ሌላው ደግሞ ምንድነው ስሙ ሀገራዊ ማንነት፣ እሱን ብቻ እንደ አማራጭ ተደርጎ የሀገራዊ ማንነት ማለት ምን ማለት ነው? የድሮ ኢትዮጵያዊ ማንነት፣ የተለያዩ ብሔር ብሔረሰቦችን እውቅና፣ ፖለቲካዊና ኢኮኖሚያዊ እውቅና ያልሰጠ ኢትዮጵያዊነት፣ okay፣ በሱ መካከል ያለ ምርጫ ብቻ ተደርጎ የሚወሰደው ነገር እጅግ በጣም እንግዲህ የአስተሳሰብ ድህነትን በሰፊው የሚያንጸባርቅ ያለብን የፖለቲካ ይሄ እንግዲህ ፖለቲካ ምሁራን በተለይም ደግሞ ፖለቲካ elite ኡ ትልቅ ችግር ተደርጎ ሊወሰድ የሚችልና መቀረፍ የሚገባው መሰረታዊ የሆነ ችግር ያለን ምርጫ ከዚህ የሰፋ ነው። እነዚህ ሁለቱም አማራጮች የሚያስኬዱ በምንም አይነት መልኩ እኛ እንደ ሀገር እንድናድግ የሚያደርጉ አማራጮች አይደሉም። የመጀመሪያው አማራጭ already በ1983 የኢትዮጵያ አማራጭ ሊሆን አይችልም ተብሎ ድምዳሜ የተደረሰበት አማራጭ ነው። ስለዚህ ወደዛ ልንሄድ የምንችልበት ምንም አይነት ምንድነው possibility አለ ብዬ አላምንም። ፕሮፌሰር አንድሪያስ እንደሚለው ይሄ የወደቀን አስተሳሰብ መናፈቅ በምንም አይነት መልኩ እንደ አማራጭ ሊቀርብ የሚችል possibility አይደለም። ከዛ በኋላ የተፈጠረው አዲስ ኢትዮጵያ እንድናስብ ሊያደርግ የሚችለው አካሄድ irreversible በሆነ መልኩ ተተክሏል። ይሄን መቀበል መቻል አለብን። በዚህኛው ጽንፍ ደግሞ ይሄኛውም ደግሞ ይሄ ምንድነው ስሙ ብሔር ተኮር ያደረገ ብሔርና ብሔር ብቻ ነው ሁሉም ጉዳዮች ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ጉዳዮች የሚጠነጠኑት መፍትሄ የሚያገኙት ብሔርና ብሔርን ትኩረት አድርገው ብቻ ነው ተብሎ የሚለው አካሄድ በፍጹም አማራጭ አይደለም። የብሔር ጥያቄ የአንድ የፖለቲካ ማህበረሰብ ውስጥ ያሉ ህዝቦች አንዱ ብቻ ጥያቄ። የብሔር ጥያቄ መፍታት ማለት necessarily የመደብ ጥያቄን መፍታት ማለት አይደለም። የብሔር ጥያቄን መፍታት ማለት የጾታ ጥያቄን መፍታት ማለት አይደለም። ስለዚህ የብሔር ጥያቄ እውቅና ይሰጠው። ያ እውቅና ግን የሚሰጠው በገደብ ነው። ምክንያቱም ማንኛውም የፖለቲካ ማህበረሰብ ማለት ነው አንድ ጥያቄ የግድ መመለስ መቻል አለበት። እስከምን ድረስ ነው ለብሔር ብሔረሰቦች ወይም ደግሞ ለብሔርና ለቋንቋ የፖለቲካ እውቅና የሚሰጠው እስከምን ድረስ ነው የሚለውን ጥያቄ መመለስ መቻል አለባቸው። የመጀመሪያው ጥያቄ እውቅና መስጠት አለባቸው ወይ ነው። ባላቸው ነባራዊ ሁኔታ ላይ ተመስርተው እውቅና መስጠት ሊኖርባቸው ይችላል። ስለዚህ እውቅና መስጠት አለባቸው ወይ ለሚለው ጥያቄ መልሱ አዎ እውቅና መስጠት አለባቸው። ምክንያቱም ማንኛውም የፖለቲካ ማህበረሰብ ለምሳሌ ቋንቋ ላይ መወሰን መቻል አለበት። ቋንቋ ላይ ሲወስን የግድ የተለያዩ ቋንቋ የሚናገሩ ሰዎችን affect ባደረገ መልኩ ቋንቋ ላይ ውሳኔ የሚሰጠው ያ ራሱ የብሔር ጥያቄ ያስነሳል። ከዚህ አኳያ መመለስ አለበት ወይ? እውቅና መስጠት መቻል አለበት ወይ? አዎ መስጠት መቻል አለበት። ግን እስከምን ድረስ ነው? ወሰን የሌለው እውቅና አይደለም። እውቅና ሲሰጥ ያንን የብሔረሰብ ጥያቄ ሊፈታ በሚያስችል ወሰን ድረስ ብቻ። ያ ወሰን ደግሞ ምን ላይ የተመሰረተ ነው? ለምሳሌ ከብሔር ጋር ተገናኝተው የሚነሱ ጥያቄዎች ምንድን ናቸው? ባህልን ፖለቲካዊ እውቅና መስጠት፣ የኢኮኖሚ እድገት እኩል ተሳታፊ የሚያደርግ አካሄድ መፍጠር፣ እንዲሁም ደግሞ ዜግነት ብለን የምንለው ነገር የተለያዩ ብሔሮች እንዲሁም ቋንቋዎች ነጸብራቅ ያለበት ብዝሃነት፣ የብዝሃነት ዜግነት ያለበት እሱ እንዲሆን ማድረግ፣ እነዚህ ናቸው okay መመለስ የሚችለው። ከዚህ ጋር ተገናኝቶ የራስ አገዛዝ የሚል ነገር አለ። እሱ ጋር ስንመጣ ወሰን መበጀት አለበት። ያ ወሰን የሚበጀው ከምን አኳያ ምን ግንዛቤ ውስጥ ገብቶ ነው? የህገ መንግስቱ ምዕራፍ 3 ላይ የተዘረዘሩ የግለሰብ መብቶችን ከግንዛቤ ውስጥ አስገብቶ ገደብ ሊበጅለት የሚገባ አካሄድ መኖር መቻል። በዚህ አኳያ ስናደርገው ነው የብሔር ጥያቄ መፍታት ዙሪያ ብቻ ያላጠነጠነ ፖለቲካ እንዲመጣ ማድረግ የምንችለው። ያ ፖለቲካ ደግሞ መኖር መቻል አለበት። ምክንያቱም ብዙ የተለያዩ መደባዊ እንዲሁም ጾታዊ ጭቆና ያለበት ሀገር ስለሆነ ያንን ማድረግ መቻል አለብን። I think እሱ በጣም ወሳኝ ይመስለኛል። ከዚህ ጋር quickly የምጨምረው ነገር ምንድነው? ሀገራዊ ማንነት በዚህ መልኩ ሲቀረጽ አንደኛ የብሔር ማንነትን ከግንዛቤ ውስጥ ያስገባ ሀገራዊ ማንነት ይሆናል። ሁለተኛ ደግሞ ምንድነው? ራሳቸውን ብሔር ላይ ወይም ቋንቋ ላይ መሰረት አድርገው ፖለቲካዊ ማንነታቸው define የማያደርጉ የህብረተሰብ ክፍሎችም ቦታ እንዲኖራቸው የሚያደርግ አካሄድ እንዲመጣ ክፍተት እና ለነዚህም የህብረተሰብ ክፍሎች ቦታ የሚሰጥ አካሄድ እንዲመጣ የሚደረግበት ሁኔታ አለ። አሁን ያለው አካሄድ ምንድነው? የአንድ ሰው ኢትዮጵያዊነት ይሄን ህገ መንግስት strictly ከተከተልነው የአንድ ሰው ኢትዮጵያዊነት በዛ ሰው የአንድ ቋንቋ እና ባህል ውስጥ አባልነት ውስጥ የሚመጣ አድርጎ ነው የሚቃኝ። ይሄ በጣም problematic ለነዚህ ራሳቸውን በዛ መልኩ እነዚህ ራሳቸውን በዛ መልኩ ለማይቃኙ ሰዎች የሚገባቸውን የዜግነት እውቅና የማይሰጥ ወይም ደግሞ ያ እውቅና ሁለተኛ ወይም ሶስተኛ ደረጃ ያለው እውቅና እንዲሆን የሚያደርግ አካሄድ ነው።
ብቻ ብቻ።
ስለዚህ በራሱ ምን ይፈጥራል ማለት ነው? ጭቆናን ይፈጥራል። እንደገና በዚህ መልኩ የብሔር ማንነትን የመፍታት ሂደት እዚህ ጋር I think የዜግነት ጉዳይን ስንነጋገር በምን መልኩ ዜግነትን ብንገነዘበው ነው መልካም የሚሆነው፣ ለእነዚህ ሁሉ ተግዳሮቶች ምላሽ እንዲሰጥ በሚያደርግ መልኩ መሆን ያለበት ብሎ የሚለውን ነገር መወያየቱ ማንሳቱ፣ ዜግነትስ ማለት ምን ማለት ነው፣ citizenship ስንል ምን ማለት ነው ብለን እሱንም እያነሳን ትንሽ ምላሽ ብንሰጥበት።
ጥሩ ነው። በጣም ጥሩ ነው። አዎ።
ይቅርታ አድማጮቻችን፣ በውይይቱ ለተነሱት ለእነዚህ ጥያቄዎች ሳምንት ሰፋ ያለ መልስ ይዘን እንመጣለን ብለዋል ተወያዮቹ። ለዛሬ የተዘጋጀው እዚህ ላይ ይደመደማል።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።